ሰላም ጤና ይስጥልን። ይህ የውሎ ኢትዮጵያ የሰኔ 26 ቀን 2017 ዓ.ም የቀን አጫጭር የዜና ጥንቅር ነው። ከዜናው ጋር በረከታብ ሳምሶን ነኝ። እስከ ዜናው ማብቂያ አብራችሁን ሁኑ። በመጀመሪያ አርዕስተ ዜናን እናስቀድም።
Audio Jungle.
ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በኢፌዴሪ የሕዝብ ተወካዮች ምክር ቤት ተገኝተው ከአባላቱ ለተነሱላቸው ጥያቄዎች ምላሽና ማብራሪያ እየሰጡ ነው። በዚህ ጉዳይ በዛሬው ፕሮግራማችን የምንዳስስ ይሆናል።
Audio Jungle.
ከዚህ በተጨማሪ በዚሁ ርዕስ ጋር በተያያዘ ጠቅላይ ሚኒስትር አብይ አህመድ በኢኮኖሚ ጉዳዮች ላይ ምን ተጨማሪ ምላሽ ሰጡ የሚለውን ደግሞ የምንዳስስ ይሆናል።
Audio Jungle.
አሁንም ከዚሁ ጋር በተያያዘ ነዳጅና ኢትዮጵያ በሚል ርዕስ ጠቅላይ ሚኒስትር ዶክተር አብይ አህመድ ስለ ነዳጅ ጉዳይ ያነሱትን የምንዳስስ ይሆናል።
Audio Jungle.
ህዳሴን መስከረም ስናስመርቅ የግብፅ ወዳጆች መጥተው ማስመረቅ ይችላሉ ሲሉ የተናገሩት ጠቅላይ ሚኒስትር ዶክተር አብይ አህመድ ስለ ህዳሴው የሚመረቅበት ጊዜና ስለ ህዳሴው ሁኔታ ያነሱትንም ነጥብ የምንመለከት ነው የሚሆነው። እስከ ዜናው ማብቂያ አብራችሁን ሁኑ።
Audio Jungle.
በመጀመሪያም ተመልካቾቻችን ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በኢፌዴሪ የሕዝብ ተወካዮች ምክር ቤት ተገኝተው ከአባላቱ ለተነሱላቸው ጥያቄዎች ምላሽ እየሰጡ ይገኛሉ። አሁን ስቱዲዮ በገባንበት ሰዓትም ምላሽ እየሰጡ ነው የሚገኙት። እንግዲህ የሕዝብ ተወካዮች ምክር ቤት አባላት ለጠቅላይ ሚኒስትር አብይ አህመድ ዶክተር ያነሷቸውን ጥያቄዎች የምንመለከት ይሆናል። የመጀመሪያው ጥያቄ መንግስት የዜጎችን የመኖሪያ ቤት ጥያቄ ምላሽ ለመስጠት የተለያዩ ስራዎችን እያከናወነ እንዳለ ይታወቃል። ይሁን እንጂ ከቤት ፈላጊ ቁጥር ጋር ተነጻጽሮ ሲታይ ገና ብዙ ስራ ይጠይቃል። ምን አይነት ስራዎችን እየተሰሩ ነው የሚል ጥያቄ፣ እንዲሁም የኑሮ ውድነትና የዋጋ ግሽበት ከፍተኛ ጫና ከተፈጠረባቸው የማህበረሰብ ክፍሎች የመንግስት ሰራተኛው በግንባር ቀደምነት ይጠቀሳል። በዚህ ምክንያት በተለያዩ ዘርፎች የተሰማሩ የመንግስት ሰራተኞች የደሞዝ ማሻሻያ እንዲደረግ ጥያቄ እያነሱ ይገኛሉ። የመንግስት ሰራተኛን የኑሮ ደረጃን ከማሻሻል አኳያ ምን እየተሰራ ነው በሚለውም ጉዳይ የምንዳስስ ይሆናል። የሀገራዊ ምክክር ኮሚሽኑ የስራ አፈጻጸም እንዲሁም የተቀረውን የትግራይ ክልል አጀንዳ ማሰባሰብ በምን መልኩስ ለመካሄድ ታስቧል ስለሚለውም ጉዳይ እናነሳለን። ሀገራዊ የማክሮ ኢኮኖሚ እቅድ አፈጻጸም ከቁልፍ የኢኮኖሚ እድገት አመልካቾች አንጻር በምን ደረጃ ላይ እንደሚገኝ ማብራሪያ ቢሰጥ፣ እንዲሁም ሀገራዊ የሲቪል ሰርቪስ ሪፎርም ስኬታማ እንዲሆን የመንግስት አገልግሎት አሰጣጥ እንዲሻሻል እየተሰሩ ያሉ ስራዎችን፣ እንዲሁም ደግሞ የዳሰነች ወረዳን አሁን ያለበትን የተፈጥሮ አደጋ ችግር መጋለጥን በተመለከተ መንግስት እንዲሁም የክልሉ መንግስት እያደገ ያለውን ለውጥ በተመለከተ ምላሽ ቢሰጥበት፣ በሀገሪቱ አንዳንድ አካባቢዎች ባልጠበቀ መልኩ ወረርሽኞች እየተከሰቱ ይገኛሉና እሱን ለመከላከል ምን እየተሰራ ነው የሚሉ ጥያቄዎች ተነስተው ነበረ።
Audio Jungle.
በዚህ መልኩ ደግሞ ጠቅላይ ሚኒስትሩ ከእንደራሴዎች ለተነሱላቸው ጥያቄዎች ደግሞ ምን ምን ምላሽ ሰጡ የሚለውን በዛሬው ዜናችን በደንብ ሰፋ አድርገን የምንዳስስ ነው የሚሆነው። እንግዲህ ጠቅላይ ሚኒስትር ቀደም ብዬ እንደነገርኩላችሁ ዶክተር አብይ አህመድ ከህዝብ ተወካዮች ወይም ከህዝብ እንደራሴዎች ምክር ቤት አባላት በዛሬው ዕለት ለተነሱላቸው ጥያቄዎች ምላሽና ማብራሪያ እየሰጡ ይገኛሉ። መጀመሪያ ከአነሱት point አንዱ ኢትዮጵያ ወደ ማክሮ ኢኮኖሚ ትግበራ የገባችው ተጋርጦባት የነበረውን የኢኮኖሚ ስብራት ለመጠገን የገቢና ወጪ ንግድ ተገቢውን ውጤት ይቅርታ አለማምጣቱ የግሉ ዘርፍ መነቃቃት እንዲችል በኢንዱስትሪው ዘርፍ ውጤታማ ለመሆንና ምርታማነትን ለመጨመር ታስቦ እንደሆነ ገልጸዋል። ዘንድሮ 23 ሚሊዮን ዜጎች ከሴፍቲኔት ማውጣት የተቻለ ሲሆን ቀሪዎቹን 4 ሚሊዮን ተረጂዎች ደግሞ ነፃ ለማውጣት መንግስት እየሰራ መሆኑንም ገልጸዋል። እንዲሁም በተገባደደው የበጀት ዓመት 8.1 እድገት የተመዘገበ ሲሆን በቀጣይ ዓመት 8.4 እድገት ለማስመዝገብ ታቅዷል። እንዲሁም በዘንድሮ ዓመት 1.5 ቢሊዮን ኩንታል ምርት መሰብሰብ መቻሉንም ገልጸዋል። የ solar panel የሚያመርቱ ድርጅቶች ወደ ሀገር ቤት ገብተዋል። በቅርቡ ተመርቀውም ስራ እንደሚጀምሩ ተናግረዋል። ወርቅን በተመለከተ ባሳለፍነው ዓመት 4 ቶን ወደ ውጭ የተላከ ሲሆን በዘንድሮ ዓመት 37 ቶን ወርቅ ወደ ውጭ እንደሚላክም ገልጸዋል። እንዲሁም ኢትዮጵያ በታሪኳ ለመጀመሪያ ጊዜ የጋዝ ምርት ለገበያ በቅርቡ ታቀርባለች የሚለውን ዜና በኋላ ላይ በሰፊው የምንዳስስ ይሆናል። እንዲሁም 85 ሄክታር መሬት ማልማት የሚችሉ ስድስት ከፍተኛ ግድቦች በቅርቡ ይመረቃሉ የሚለውንም በኋላ ላይ በሰፊው እናነሳለን። ዘንድሮ 1.3 ሚሊዮን የውጭ ሀገር ቱሪስቶች ኢትዮጵያን ጎብኝተዋል ብለዋል። እንዲሁም ኢትዮጵያ ማዳበሪያ ማምረት የሚያስችል ፋብሪካ ከ40 ወራት በኋላ አስመርቃ ወደ ስራ ትገባለች የሚሉ ዜናዎችን እንግዲህ ለእኛ ደርሰውናል። ከዚህ በተጨማሪ አሁንም ጠቅላይ ሚኒስትር ዶክተር አብይ አህመድ ከሕዝብ ተወካዮች ምክር ቤት በቀጥታ ስርጭት ምላሽና ማብራሪያ እየሰጡ ይገኛሉ። እኛ የተወሰነውን ዳሰን ወደ ሌላ ዜናዎች የምናልፍ ነው የሚሆነው። የተቀሩትን ዜናዎች በደቦል ኒውስ የቴሌግራም ቻናል ማግኘት እንደሚችሉ እናሳስባለን።
Audio Jungle.
ጠቅላይ ሚኒስትር አብይ አህመድ በኢኮኖሚ ጉዳዮች ላይ ምን ተጨማሪ ምላሽ ሰጡ የሚለውን ደግሞ እንመልከት። የመጀመሪያው የመንግስት የልማት ድርጅቶች 2 ትሪሊየን ብር ገቢ ማስገባታቸውን፣ ኢትዮጵያ ባለፉት 11 ወራት ከሐዋላ 7 ቢሊዮን ዶላር ገቢ ማግኘቷን፣ ኢትዮጵያ እንዲሁም በድጋሚ ባለፉት 11 ወራት ከውጭ ቀጥታ ኢንቨስትመንት 4 ቢሊዮን ዶላር ገቢ ማግኘቷን፣ ኢትዮጵያ ከብድር እና እርዳታ ባለፈው ዓመት 24 ቢሊዮን ዶላር አግኝታ ዘንድሮ 32 ቢሊዮን ዶላር ገቢ ማግኘቷንም ተናግረዋል። ኢትዮጵያ በቡድን 20 የ Common Framework ማዕቀፍ 3.5 ቢሊዮን ዶላር የዕዳ ሽግሽግ ተደርጎላታል። የ mobile banking አገልግሎት ተጠቃሚዎች ሰዎች በቁጥር 55 ሚሊዮን ገብቷል። እንግዲህ ተመልካቾቻችን፣ ኢትዮጵያ ነዋሪዎች ተብለው የሚገመቱት ወደ 120 ሚሊዮን ነው እንደ ጥናቱ። ከዛ ውስጥ 55 ሚሊዮን ወይም ደግሞ በግማሽ በሚባሉ ደረጃ የ mobile banking ተጠቃሚዎች መሆናቸውን ያሳያል። እንዲሁም በዲጂታል ስርዓት የተካሄደው ግብይት 12.5 ትሪሊዮን ብር ገብቷል። ኢትዮጵያ ዘንድሮ ከላከችው የውጭ ምርት እስከ 8.2 ቢሊዮን ዶላር ገቢ ማግኘቷንም ገልጸዋል። ኢትዮጵያ በዚህ ዓመት ከአገልግሎት ዘርፍ 8.3 ቢሊዮን ዶላር ገቢ ማስገባቷም ተነግሯል። ኢትዮጵያ በዲጂታል ስርዓት 11 ሚሊዮን ወጣቶች 24 ሚሊዮን፣ ይቅርታ፣ 24.5 ቢሊዮን ብር የዲጂታል ብር ሰጥታለች። ከዚሁ ጋር በተያያዘ የኢትዮጵያ በዚህ እየተጠናቀቀ ባለው ዓመት አንድም የ commercial ወይም ንግድ ብድር አለመውሰዷንም አሳይተዋል። እንግዲህ እስካሁን በዚህ ስቱዲያችን ለደረሱን ዜናዎች ስለ ተወካዮች ምክር ቤት አባላት ለቀረቡላቸው ጥያቄዎች ምላሽና ማብራሪያ እየሰጡ ባሉት ጉዳዮች እነዚህ መረጃዎች ደርሰውን ነበረ። አሁን በቀጥታ የምንሄደው ደግሞ ወደ ሌሎች ዘገባዎቻችን ነው።
Audio Jungle.
ነዳጅ። ኢትዮጵያ በመጪው ዓመት ለመጀመሪያ ጊዜ የጋዝ ምርት ለሀገር ውስጥ ገበያ ታቀርባለች ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ለፓርላማው ተናገሩ። የሀገሪቱ መሪ በሶማሌ ክልል የሚገኘው የጋዝ ማምረቻ ፋብሪካ እንደተጠናቀቀም አክለው ገልጸዋል።
Audio Jungle.
ህዳሴን መስከረም ስናስመርቅ የግብፅ ወዳጆች መጥተው ማስመረቅ ይችላሉ ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። የህዳሴ ግድብን መስከረም ስናስመርቅ የግብፅ፣ የሱዳን መንግስታትም የደስታችን ተካፋይ እንዲሆኑ እጋብዛለሁ ሲሉ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከምክር ቤት አባላት ለተነሱላቸው ጥያቄዎች በሰጡት ምላሽ የህዳሴ ግድብ የሚመረቀው አሁን ክረምት ሲያልቅ ሲል ነው ብለዋል። የህዳሴ ግድብ እንዳይመረቅ ለመረበሽ የሚፈልጉ አሉ፣ ግን አይችሉም ሲሉ ጠቅላይ ሚኒስትሩ አክለው ተናግረዋል። የእኛ ግድብ የታችኛው ተፋሰስ ሀገራት የሚጎዳ አይደለም ያሉት ጠቅላይ ሚኒስትሩ የእሷን ግድብ 1 ሊትር ውሃ የቀነሰው የለም፣ አሁንም ግብፅም ሱዳንም እንዲጎዱ ፍላጎት የለንም ሲሉ ተናግረዋል። ኢትዮጵያ አሁንም ከግብጾች ጋር ለመስራትና ለመነጋገር ዝግጁ ናት ያሉት ጠቅላይ ሚኒስትሩ መስከረም ሲደርስ ዝናቡ ጋብ ሲል ለግብፅ ወዳጆች አብረው እንደሚያስመርቁ በምክር ቤቱ ፊት ግብዣ አቀርባለሁ ብለዋል። ተመልካቾቻችን፣ ለዛሬ ያዝናቸው የውሎ ኢትዮጵያ የሰኔ 26 ቀን 2017 ዓ.ም የቀን አጫጭር የዜና ጥንቅሮች ይህን ይመስል ነበር። ከዜናው ጋር በረከት አብ ሳምሶን አብሬያችሁ ቆይቼ ነበር። እስከ ዜናው ማብቂያ አብራችሁን ስለሆናችሁ ከልብ እናመሰግናለን። በቀጣይ በሌሎች ዜናዎች እስከምንገናኝ ሰላም። እኔ በዚሁ እሰናበታችኋለሁ። የስፖርት ክፍላችን ናታን ጥጋቡ ደግሞ በስፖርት ዜና የሚቀጥል ይሆናል። ከኔ ጋር ግን ሰላም።